ከልዑልም እንደዚህ አይነት comment ኦቹ ይደጋገማሉ እና አንዳንድ ጊዜ ስንጽፍ ማለት ለሰው ሞራል ምናምን የሚባል ነገር አለ። እኛ ስላልን ስላላልን ሳይሆን እነሱ ሁሉንም ነገር እነሱ በደንብ ያውቃሉ። ከነገራችን ላይ እንደ ተመልካች comment የምንጽፈውን እያንዳንዱ ያነባሉ። አንድ በአንድ comment ኣችሁን ያያሉ እና የማይሆን ነገር ደግሞ ስንጽፍ ትንሽ እነሱ የሚያስቀይማቸው ይመስለኛል። እንግዲህ ሁለቱ ተዋደው ተፋቅረው ነው ያሉት እንጂ ተገደው አይደለም። ገደው ተገደው አይደለም። ልዑል ኤልሳን ጋር ፍለጋ የሚሄደው ስለሚወዳት ነው አይደለም። እሷ ሌላ ጓደኛ ይዛለች። ባለፈው ታስታውሳላችሁ። በመጀመሪያ እንደ ፍለጋ በመጣ ሰዓት ኤልሳ አዲስ ፍቅረኛ ይዛለች የሚባለው ወሬ ለአንድ ሁለት ቀን በተደጋጋሚ እንትን እየተደረገ ነበር እና በሱም ጊዜ ጓደኛ ይዛለች፣ ስለዚህ ባላግብታለች፣ አንተ ዝም ብለህ ጊዜህን ታባክናለህ፣ የራስህን ህይወት ቀጥል፣ አዲስ ህይወት ጀምር፣ ኤልሳን ተዋት። ይሄ አንደኛ ነገር የዛ ሰዓት ይሄ comment ምንድን ነው ይሄ ነገር የተፈጠረው አዲስ ፍቅረኛ ይዛለች ምናምን የተባለው ይሄ የኤልሳ አጎት ራሱ ያዘጋጀው ወጥመድ ነው እንጂ ትክክለኛ ጓደኛ ይዛ አይደለም። እናንተም በጊዜው ሰምታችሁታል። ስለ ጓደኛ አላት ምናምን ሲል የነበረው ያው ከዛም እዛም ሲሄዱ እንደዚህ በሉ እንደዚህ በሉ እየተባሉ በብር እየተገዙ ዝም ብለው forge በሏቸው በቃ እነሱ እንደዚያ ስላሉ እንጂ ኤልሳ ፍቅረኛ አላት ወይ የሚለው ውሸት ነው። እኔ አይመስለኝም። እርግጠኛ ቢሆን ዘላለም ማነው ልዑል ፍለጋውን እስካሁን ድረስ አይቀጥልም ነበር የኤልሳ ጓደኛ ቢኖራት። ስለዚህ እሷ እነሱ ሁለቱም መቼም ቢሆን አይለያዩም። እንግዲህ ደግሞ ስለ ኤልሳ አዲስ ነገር ያለው ምንድን ነው ካላችሁ፣ የቅርብ ሰው የተባለች እንግዲህ ሂዶ በአካል ልዑል አግኝቷት ነበረ። እዛ ቤት ሳለች ምን አይነት ጊዜ እንዳሳለፈች እና አሁን ላይ ያለችበት ሁኔታ ታውቂያለሽ ወይ ብሎ በጥያቄው እንትን ብሏት ነበር። እና በዛም ሰዓት እንግዲህ ይቺ ልጅ ስለ ኤልሳ ብዙ ነገር ብለዋለች። ልዑል ደግሞ ታውቃላችሁ ስለ ኤልሳ ብዙ ነገር መስማት ጉዳቷ ምኗ ሁሉ ነገር እንትን ሲል መቋቋም አይችልም። ይሄ እንደዚህ ነገር ደግሞ ያው ብዙ ጊዜ የ comment ኡ የምትጽፉትም ልዑል ማን ነው ቴዎድሮስም ልዑል ስለ ኤልሳ ፍለጋ ባይሄድ ብለው በመጀመሪያ ጀምረውት ነበር። ምክንያቱም እሱ ስለ እሷ መጥፎ ነገር ሲያወሩ ሲሰማ በጣም ይጎዳል። እንግዲህ የሚያፈቅር ሰው ነው ስለ ፍቅር በደንብ የሚያውቀው። እኛ ደግሞ ስላልደረሰብን ዝም ብለን comment እንጽፋለን። ግን አይድረስባችሁ፣ አይድረስ አይድረስ ነው። ስለዚህ ይሄንን ነገር እሱ መቻል ትንሽ ለሱ ይከብደዋል። ቢሆንም ግን እሱ ግን ተስፋ ሳይቆርጥ ምንም እንኳን አስቸጋሪ ቦታ ናት ያለችው ቢባልም እንደምንም እንትን እያለ የእሷን እንትን ለማግኘት ጠዋት ማታ አባቷን ካገኘ በኋላም በዛ መሀል ደግሞ የሆነ ችግር ተፈጥሮ አይታችኋል። ወንድማችን የሞተበት አጋጣሚ እሱ ባይደራረብ እስካሁን ድረስ ኤልሳ ትገኝ ነበር። ሙሉ በሙሉ ትኩረታቸው የኤልሳን ብቻ ቢፈልጉ እስካሁን ድረስ ትገኝ ነበር። ግን ደግሞ በቃ እሷ እኔ ለምን እንደሆነ አላውቅም ጠሞባታል። ይቅርብታ የእውነት በጣም የጠመመባት አንዱ ስትሉ አንዱ ይመጣል፣ አንዱ ስትሉ እሷን ለመፈለግ ከጀመሩ ሀ ብለው ከጀመሩ በኋላ ከእሷ በኋላ ስንት ነገር ተፈጠረ። በስመ አብ። አንዳንድ ጊዜ አጋጣሚ ነው ብላችሁ እንትን ትሉታላችሁ። እኔ ብቻ ግራ ነው የሚያጋባው። እና ብቻ እስኪ ለበጎ ነው ሁሉም ነገር። እነሱ ባሉበት ብቻ ሰላም ይሁኑ። እኛ የምንፈልገው የእነሱን ሰላም ብቻ ነው። እንግዲህ እሷም ደህንነቷ በተጠበቀበትም ያንገላቷትም እሱን ፈጣሪ ነው የሚያውቀው። ግን ደግሞ አባቷ ከተናገረ በኋላ እኔ ትንሽ ተስፋ ያለኝ ተስፋ አለኝ። ምክንያቱም ልጅቷ መንቀሳቀስ እንደምትችል አባቷ ተናግሯል። ስለዚህ ብዙም አስቸጋሪ ቦታ ነው ያለችው ብዬ አላስብም። መታ አባቷ የምትጠይቅ ከሆነ አሁን ከሰዓት ከጊዜ በኋላ ነው የቀረችው እንጂ እንደምትጠይቀው ራሱ ሲናገር ነበር። ስለዚህ ብዙም የሚያስጨንቅ ጉዳይ አይደለም። ግን ደግሞ ያው ሴት ነሽ፣ ብዙ ነገር አለ፣ ብዙ መከራ አለ። ስለዚህ ደርሰውላት ከዛ ሁሉ ጉድ ቢያወጣት ደስ ይለኛል። እንግዲህ የእድል ጉዳይ ሆኖ እሷ ስትፈለግ በእሷ ፍለጋ ሁልጊዜ ይስተጓጎላል። ለምን እንደሆነም አላውቅም። እኔ ብዙ ነገር ስንት ነገር ስንት ርቀት ይሄዱ ይሄዱና ልክ ሊያገኟት ሲሉ የሆነ ነገር ይፈጠራል። ከዚያ ደግሞ ይተውታል እና ብቻ ለበጎ ነው ብሎ ማሳለፍ ነው። ሌላው ደግሞ እንግዲህ ስለ ማን ነው ተዋትና ሌላ ሰው ሚስት አግባ ዘላለምም ጋርም እንደዚህ አይነት comment ይመጣል እና ስለ እነሱ እኛ ማውራት አንችልም። በመጀመሪያ እነሱ የራሳቸው እንትን አላቸው። እኔ እንትናን አግቢ ተብዬ ማገባ አይደለሁም። ድሮ ቀረ ይሄ በልጅነት የሀገር ቤት እንትን ምናምን እንጂ ተገደሽ ምናምን ማግባት ድሮ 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 ቀረ። አሁን ላይ ፈልገሽ ወደሽ ነው የምታገቢው። ስለዚህ እኛ ስላንን እንትናን ከሄደች እንትናን አግባት ማለት እና እንደዛ ነው ማለት ነው። እኛ ስላልን ሳይሆን እነሱ ባሉት ስለሆነ ምንም ማድረግ አንችልም። እንግዲህ እንትናን አግባ ምላችሁ comment የምትጽፉ ሰዎች እንግዲህ ራሳቸው ይመልሱላችኋል። እኔ ደግሞ የተሰማኝን ይሄ ብያችኋለሁ። እንግዲህ ስለ ኤልሳ እንድትገኝ ሁላችሁም ጸሎታችሁ አይለየን እያሉ ሁልጊዜም እንደሚሉት እንግዲህ እንደምትገኝ ተስፋ እናደርጋለን። አሁንም ወደፊትም መቼም ቢሆን እሷን ሳያገኝ ልዑል አርፎ አይቀመጥም። ስለዚህ ምንም አይነት ውጣ ውረድ ቢመጣበት ምንም እንትን እንኳን እንትን ቢመጣ ቢያይም እንኳን በየሰከንዱ እንግዲህ ስለ እንደዚህ አይነት ስራ ሲሰሩ ሲጀመር ብዙ ወጥመድ ብዙ ነገር ይመጣባቸዋል። ግን ይህ ሁሉ ተቋቁመው እንግዲህ ስለ እሷ ፍለጋ አላቆሙም ማለት ነው። እሷ ጓደኛ ስላላት ስለሌላት ያኛው ድሮ የድሮ አንድ ስንት ቀን በፊት ፍቅረኛ አላት ምናምን የሚለውን እሱን አይታችሁ የሰው እንትን እንትን አትበሉ። ስለዚህ ልጅቷ ሰው ያስፈልጋታል አሁን ላይ። ሰው የደረሰበት ነው የሚያውቀው፣ ይቅርታ ያልደረሰበት አያውቅም። ስለዚህ ለእህታችን እንዲደርሱላት ማድረግ ነው እንጂ ያለብን እኛ ደግሞ እሷ ፍቅረኛ አላት እሷን ተዋት እያልን comment መጻፍ ተገቢ ነው ብዬ አላስብም። እኔ እየተሰማኝ ነው የምናገረው። እኔ ማስመሰል ምናምን የሚባል ነገር የለም። እንቅጭ እንቅጯ ነው የምናገረው። ስለዚህ የማይሆን ነገር ባንጽፍ የተሻለ ነው። ያለ መጻፍም እንችላለን። ሰውን ያልሆነ ነገር ጽፈን ሰውን ከምናስቀይም ማለት ነው። ብቻ እስኪ እናያለን። እኛም እኮ ሰላም እነሱ አንድ ላይ እንዲሆኑ ነው አይደለም? ይሄ ሁሉ ትግል ይሄ ሁሉ እንትን ተገንታ እሱም የደስታው የልዑልም እናት የምትፈልገውን እንዲሳካላቸው ነው እኛ የምንፈልገው እንጂ ሴት አጥቶ ወይም እሷም ሌላ ሰው አጥታ አይደለም። ፍቅር ደግሞ ያሸንፋል። ፍቅር እስከ መቃብር የሚባለው ነገር አለ። ስለዚህ እነሱ አብረው እንዲሆኑ እኛ ደግሞ ለእነሱ ጸሎት ማድረግ እንጂ እሷን ተዋት ሌላ አግባ ምናምን የምንል ሰዎች መቼም አይሆንም፣ አይሆንም። እኛ ስላልንም አይሆንም። እሱ ወዶ ፈቅዶ ነው ከኤልሳ ጋር አብሮ ያለው እንጂ ተገዶ አይደለም። ስለዚህ እኛ በማያገባን ነገር መግባት ያለብን አይመስለኝም። እንግዲህ እህታችን እንግዲህ ስለ እሷ ብዙ ነገሮች እየመጡ ነው፣ ጓደኞቿ በምናምን ምናምን ብቻ ብዙ አዳዲስ ነገሮች እናያለን። እስኪ መጨረሻችን እንግዲህ ምን እንደሚሆን እናያለን። በተለይ ከአባቷ ጋር እኔ እውነት ሁልጊዜ የምለው ከአባቷ ጋር ተገናኝታ ከልዑል ጋር አብረው ሆነው የምናይበትን ቀን ቅርብ ያደርገው። ይሄ ብቻ ነው የምመኘው። በቃ የእውነት ሌላ ነገር አልልም። ስለ እሷ ብዙ ነገር ሲያወራ ስንት ስቃይ ስንት ነገር እንዳየባት በኤልሳ ምክንያት ከበፊት ጀምሮ እንዴት እንደሚወዳት ስለ እሷ ሲያወራ የመጀመሪያ ጠፋች ተብላ የመጣች ሰዓት ስለ እሷ ሲያወራ እንግዲህ እሱን ቪዲዮ ያያችሁ ሰዎች ምን ያክል እንደሚወዳት እዛ ላይ ማገመት ትችላላችሁ ማለት ነው። ስለዚህ ፍቅር ያሸንፋል እያልን ሁለቱ አንድ ላይ እንዲሆኑልን እንድትገኝ እሷም ያው እንግዲህ already እስኪ እግዚአብሔር ያውቃል። አባቷ ከተገኘ በኋላ ብዙም አያሳስባችሁ ትገኛለች።
አልቆላቸዋል። እነዚህ ሰዎች ከአሁን በኋላ ምንም የሚይዙት ነገር የለም። ድርጅቱ ምንም ሁሉ ነገር አባቷ በራሱ እንትን ካለ በኋላ እነዚህ ሰዎች ኤልሳን የሚያግቱበት ምክንያት የላቸውም። ስለዚህ ብዙም አታስቡ፣ አትጨነቁ ማለት ነው። ለማንኛውም የምወዳችሁ የማከብራችሁ የዛሬው ቪዲዮ ይመስል ነበር። ከተመቻችሁ like እና share እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ ሰላማችሁ ይብዛልኝ። ለሀገራችን ሰላም ተመኙ። ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። Bye bye።